ውድ ፍቅሬ፣ ብቸኝነት እኮ ጅራፍ ነው። በቀን የሰው ዓይን በጠፍ ጨረቃ ጋኔልን ሳልፈራ አንተን እያለምኩ ክንድህን ተንተርሼ ጠረንህን እያሸተትኩ አፈቅርሃለሁ የምልህ ውልብ እያለብኝ ወደ ኋላ በትዝታ እየተቃጠልኩ በካፊያ ዝናብ ተቃቅፈን የሄድንባቸው የፒያሳ ጎዳናዎች ላይ ቁጭ ብዬ ስጽፍልህ ልቤ ካንተ ጋር በምናብ ሲጫወት ይሰማኛል።
ትዝታ በፖስታ ልኬልሃለሁ መልሱን በቶሎ።
እንደተመለከታችሁት እንግዲህ ዛሬ ወራጅ አለ ያልነው ወደ ኋላ ዘመናት መለስ ብለን ነው። አንድ ሁለት ሙዚየሞች ዞር ዞር እንላለን። እንዴት ነሽ አልግዬ?
እንዴት ነሽ?
ደህና ነሽ ወይ? እንዴት ነሽ?
እንዴት ነሽ ልጄ?
እግዚአብሔር ይመስገን። እንዴት ነሽ? አለሁልሽ። ደህና ነኝ አለሁ። እንደተመለከታችሁት እንግዲህ ዛሬ ወራጅ አለ ያልነው ወዳለፉት ዘመናት መለስ ብለን ነው። ደግሞ ብቻዬን አይደለሁም። ከተወዳጇ ከአንጋፋዋ ከእውቋ ተዋናይትና ተወዛዋዥ ጋር ከአልጋነሽ ታሪኩ ጋር ነው የምንገኘው። ከአልግዬ ጋር እንግዲህ ዛሬ ዓለም አቀፍ የሙዚየም ቀንን በማስመልከት አንድ ሁለት ሙዚየሞች ዞር ዞር እንላለን። መጀመሪያ ደግሞ የምናደርገው በኢትዮጵያ ፖስታ ቤት ሙዚየም 130ኛ ዓመቱን በማስመልከት የተዘጋጀውን ኤግዚቢሽን እና እንዲሁም አጠቃላይ ነገሮችን ጎብኘት ጎብኘት እናደርጋለን። ውስጥ እንግባና እንይ አልግዬ።
እሺ፣
እሺ እንሂድ። እሺ ቆንጆ ነው በጣም።
በጣም ነው ደስ የሚለው።
እንግዲህ መግቢያችን ላይ እንደነገርናችሁ የመጀመሪያ የምንጎበኘው የኢትዮጵያ ፖስታ ሙዚየም ውስጥ ተገኝተናል። እዚህም እንግዲህ የተለያዩ ቴምብሮች እንዲሁም ስለ ፖስታ አላላክ በጣም ቆንጆ ጊዜ እናሳልፋለን። በዘርፉ ላይ ያሉ ባለሙያም አጠገባችን አሉ። ሰላም ጤና ይስጥልኝ።
እንዴት ናችሁ? እንኳን ደህና መጣችሁ።
ጤና ይስጥልኝ።
እንኳን ደህና ቆዩ።
አልጋነሽ እባላለሁ።
እሺ፣ ደረጀ እባላለሁ። ሙሉ ስሜ ደረጀ ብርሃኑ ይባላል። እዚህ ፖስታ ቤት ውስጥ የፖስታ ሙዚየም curator ነኝ።
ከየት እንደምንጀምር ያሳዩንና ወደዛው እንግባ።
እሺ፣ ሁለት ነገር አለ። አንድ 130ኛ ዓመቱን እያከበረ ባለበት የፖስታ ቤት ዘመኑን እየጨረሰ ያለበት ጊዜ ነው። ብዙ ዝግጅቶች ከመስከረም ጀምሮ ሲያደርግ አሁን ይሄ የመጨረሻው የኤግዚቢሽኑ መዝጊያ ነው። በዛን አመትም ደግሞ ያገኛቸው ትልልቅ award ኦች አሉ፣ የምናያቸው ይሆናል። ሌላው International Museum Day በሀገራችን ለ24ኛ ጊዜ በብሔራዊ ሙዚየም ይከበራል። በውጭው ደግሞ ለ47ኛ ጊዜ የሚከበረውን እኛ ደግሞ በሙዚየማችን ዛሬ ባለፈው ሳምንት ጀምረን እስከ ዛሬው ዕለት ድረስ ለመጀመሪያ ጊዜ እያከበርነው ነው። ስለዚህ እኛም እድለኛ ነን እንላለን እናንተ በዚህ ቀን መምጣታችሁ።
እኛም ጥሩ ሰዓት ነው የመጣነው። አዎ። እሺ ከየትኛው እንጀምር? የቱን የቱን መጀመሪያ ማየት እንዳለ?
እንግዲህ የታሪኩን ለመጀመር የቴምብሩን ስናወራ እንደዚህ ነው። ግን ከዛ በፊት መግቢያ የሚሆነውን ትንሽ ታሪካዊ ነገር ላውራና የኢትዮጵያ ፖስታ እንደ system ወይም በሕግ ሲቋቋም የዛሬ 130 ዓመት በፊት ያልኩት በ1886 በአፄ ምኒልክ ዘመነ መንግስት ነው።
እሺ እሺ።
ከዛ በአመቱ ቴምብር ለመጀመሪያ ጊዜ ማለትም የዛሬ 129 ዓመት በፊት ሀብላ ቴምብር መታ የመጀመሪያዋን ቴምብር ለስራ ላይ አዋልናት። እሷን የምናያት ይሆናል። ታሪካዊ ነው ማለት ነው።
የመጀመሪያውን ቴምብር፣ የቴምብርን ጥቅም ደግሞ ብትነግረን በዛው።
የመጀመሪያዋ።
ቴምብር ምንድን ነው?
እሺ፣ ቴምብር እንግዲህ የእኛን ከመጀመሪያ በፊት ትንሽ ታሪካዊ ነገሩ ወደኋላ መናገር ያስፈልጋል። ቴምብር ለፖስታ ቤት ሁል ጊዜ እንደ receipt ነው የምትታሰበው። Plain የሆነ ወረቀት ነበረ እና ያን ያህልም እምብዛም artistic ነገር የለውም። ከዛ አንድ ሮናልድ ሄል የሚባል በ1840ዎቹ አካባቢ ምንድን ነው የሆነው? አንድ ሪፎርም ሰራ። ያ ሪፎርም ቀደም ሲል ከፋይ ተቀባይ ነበር። ፖስታ ቤቱ ያንን ፖስታ የተላከውን ሄዶ ሲፈልግ አንዳንዴ ሰውየውን አለማግኘት address ኡ የመለወጥ ሁኔታ ይኖራል። ሌላ ጊዜ ደግሞ ክፈል ሲባል መክፈል ስለማይችል ራሱ ላኪው ከወዲሁ ጣጣውን ጨርሶ ይላክ የሚል ስለሆነ እንዲህ ለማድረግ ደግሞ receipt ያስፈልጋል፣ ያኛውም ሰው እንዳይቀበል ማለት ነው። ስለዚህ በትንሽዬ penny black የምትባል ለመጀመሪያ ጊዜ የተሰራች በእንግሊዝ የንግስት ቪክቶሪያን ፎቶ አድርጎበት የ15 ዓመት እድሜያቸው ያለ ፎቶ ግን ንግስን crown ኡን አድርጎ ይሄ ነገር እንደዚህ ቢሆን ይሻላል፣ ሰዎች ዝም ብለው ክፈሉ ስንላቸው ደስ አይላቸውም፣ ቢያንስ ግን ስዕል ነገር visual ብናደርግበት ሲል ተቀበሉት።
Crown ኡን አድርገው
ይሄ ሰውዬ ከዛን ጊዜ ጀምሮ ይሄ ላኪው ሲከፍል እሷ ትለጠፍና ፖስታው ላይ ይሄዳል ማለት ነው።
ከፍሏል የሚል ማረጋገጫ ነው።
ከፍሏል ማረጋገጫ ነው።
ከዛ ደግሞ decor ም ያደርገዋል፣ ያሳምረዋል።
ያሳምረዋል። እንዲህ ስናያት አምስት መሰረታዊ ነገሮች አላት ቴምብር።
አንደኛ የሀገር ስም ይጻፋል ሁሌ ማንኛውም ከእንግሊዝ ሀገር በስተቀር።
አልግዬ እንግዲህ ስላገኘሁሽ በጣም ደስ ብሎኛል።
እኔም አንቺ ስላገኘሁሽ በጣም ደስ ብሎኛል።
ሁሌ ባገኝሽ ብጠይቅሽ የምላቸው ትንሽ ጥያቄዎች አሉኝ። እሷን ጠይቅ ጠይቅ አደርግሻለሁ።
እሺ፣ እስቲ እንግዲህ የምችለው ከሆነ መልሳለሁ።
ኧረ ሟቹ የለም እንዳየሁት። እንግዲህ መጀመሪያ ብሔራዊ ስትገቢ መጀመሪያ እንዴት እንደተቀጠርሽ ምናምን ንገሪኝ እና ምን ምን ትሰሪ እንደነበረ፣ በምንድን ነው የገባሽ?
እንግዲህ ብሔራዊ ቲያትረኛ ስንገባ ምልሽ አለቃችን ማለት ነው አርቲስት አውላቸው ደጀኔ፣ በፊት የነበሩት አርቲስቶች ቲያትር ይሰራሉ፣ ባህል ይወዛወዛሉ፣ ዘመናዊ ይወዛወዛሉ፣ አፍሪካ ይሄዳሉ፣ Europe ይሄዳሉ። ስለዚህ እዛ ሲሄዱ እዚህ ያለው ስራ ይቀራል። እዚህ ሲሆኑ ደግሞ እዛ ውጭ የሚሄደው ነገር ይቀራል እና ልጆች ይቀጠሩልኝ ብለው ሲጠይቁ፣ እንግዲህ ካሉኝ ነው የምነሳው ብለው ሲጠይቁ፣ አይ ብለው ንጉሱን ጠይቀው ሲፈቀድላቸው ልጆች ፈልጉ ተብሎ፣ እንግዲህ ልጆች ፈልጉ ሲባል ቁመትም መልክም ቁንጅናም ያላቸው ፈልጉ ተብሎ ነው የመጣ ነው።
አዎ። ቁንጅና
እና ከብዙ ተፈታኞች ሰባት እንሆናለን ያለፍነው ወይም ስድስት።
ያለፋችሁት።
አዎ።
አዎ።
እና ፈተናው ዝም ብሎ እንዳይመስልሽ፣ ቁመት ትፈተኛለሽ። እገላሽ ላይ አንድ ጥቁር ነጥብ ቢኖር አትቀጠሪም። ፀጉር ምናምን፣ አይን፣ መልክ፣ ቁመና፣ በቃ ይሄ ሰውነትሽ ግጥም ነው አይደለም፣ የተወለጋገደ ነገር አይቻልም።
እነዚህ እንዳለ የምናያቸው ፎቶዎች ደግሞ በጣም መዘከር ያለባቸው የፖስታ ቤትና ቴሌ በአንድ ወቅት ላይ በሚኒስቴር ደረጃ ነበር የሚሰራው። ፖስታና ቴሌ አንድ ላይ ነው የሚሰሩት እና የመጀመሪያው ሚኒስቴር በአፄ ምኒልክ ዘመነ መንግስት አንዳንድ ተቋማት በሚኒስቴር ሲቋቋሙና ሲሾሙ የተሾሙት ክቡር ቀኛዝማች በየነ ይመር ናቸው። ይህ ማለት ግን ፖስታ ቤቱ በሌሎች አልተመራም አይደለም፣ በውጭ ዜጎች ነው። ፈረንሳይም ስዊዘርላንዶችም እንዲህ ሲያግዙ ነበር። እንደ ኢትዮጵያዊ ግን የመጀመሪያው ሚኒስቴር ናቸው። ይሄ እነዚህ ሁለቱን መስመሮች ይዞ እዚህ ድረስ በሚኒስቴር ደረጃ እየሰሩ ስለነበረ ከዛ በኋላ በአዋጅ ሁለቱ ፖስታና ቴሌ ሲለያይ እነዚህ ደግሞ የፖስታ ቤት ብቻ ሲሆናቸው ስራ አስኪያጅ ናቸው ማለት ነው። ከታሪኩ ጋር ከዚህ ቤት ጋር መያያዝ ካለበት መነሳት አለበት። የዶክተር ኢማኑኤል ስራ መነሳት አለበት። እንግሊዝ ሀገር ሄደው ትምህርታቸውን ተምረው ሚኒስቴር ሆነው ሲሾሙ የታዘቡት ነገር ነበር። የፖስታ ነገር እያደገ ሰው ማንበብ፣ መጻፍ፣ መላላክ ሲጀምር የኢትዮጵያ ፖስታ በዘመናዊ መልክ ተደራጅቶ ትልቅ ስፍራ ተሰጥቶት መስራት አለበት እና ትልቅ ህንፃ ያስፈልገዋል፣ ሰዎች ያስፈልጉታል በማለት አፄ ኃይለሥላሴን ቦታ ጠይቀው ይሄ ቦታ በተለምዶ ጎርደሜ ወይም ቆርጠሜ የሚባል ወንዝ ነው። ብዙ ሰው የሚሞቱበት ወደ ፍልውሃ ወደ አምባሳደር ስትሄዱ ወንዝ በወንዝ ነው። እዚህ ላይ በትልቅ አይነት ኢንቨስትመንት የተሰራውን ስራ እሳቸው ቴምብር ሸጠው ነው የሰሩት። በምን ትሰራዋለህ ሲሏቸው ቴምብር ሸጬ፣ ቴምብር ለመሸጡ ደግሞ ቅድም ያልሻቸው ስራዎች የነገስታቱ የመንፈሳውያን የሎሬት ስራ እጅግ በውድ ዋጋ ውጭ ሀገር ተሸጦ በ4 ሚሊዮን ብር ይሄ ህንፃ ተሰራ። መንታ ህንፃ ናቸው። ቴሌም በ4 ሚሊዮን ብር እንደተሰራ የመሐንዲሶቹ ደግሞ ያቆሙት ትልቁ corner stone እዛም ላይ ስላለ እሱንም ማየት ይቻላል። እንዲህ እንዲህ ካልን በኋላ እንግዲህ Universal ፖስታ አባል ሆነን ከ195 አባል አገራት ጋር እየሰራን በቂ አይደለም። እኚህ በተለይ አቶ ገዛኸኝ የሚባሉት ያሉት ምንድነው? Pan African ፖስታ ዩኒየን ደግሞ under the spirit of Pan Africanism እኛ ደግሞ አፍሪካውያን ለብቻ መስራት አለብን በሚል መንፈስ በጣም ታታሪ ጎበዝ ሰራተኛ ናቸው። ታንዛኒያ አሩሻ ላይ ሄደው ለ2 ዓመት ያህል በረዳትነት ፈረንጅ ነው የበላይ መሆን አለበት ብለው ያው ተጽዕኖ አይጠፋም። ከዛ በኋላ በጣም በጉብዝናቸው ደግሞ 8 ዓመት ያህል እዛ አሩሻ ላይ ሰርተው በእግሩ አቁመውት ማለት ይቻላል ከመጡ በኋላ እዚሁ ያረፉ ናቸው። እኚህም ትልቅ ኢትዮጵያዊ contribute ያደረጉ ለፖስታ እድገት በአፍሪካም ዙሪያ ማለት ነው።
እናመሰግናለን።
በጣም ደስ ይላል።
በጣም ደስ ይላል። አዎ።
እናመሰግናለን። በጣም እዚህ ጋር እንትን ነገር ትሪ ያለው መቀሳ ያለው ምንድን ናቸው?
እሺ፣ አዎ፣ በጣም ጥሩ። እንግዲህ ይሄ እናነበዋለን። በእርግጥም እዚህ ጋር እንደተናገርኩት ለዶክተር ኢማኑኤል የተጀመረው ስራ በአቶ ሳላህ ሲጨረስ አፄ ኃይለሥላሴ እንግዲህ ይሄንን ቤት ሲመርቁ ማለት ነው በዚች ወርቃማ መቀስ ሪቫን ቆርጠው እችን የራሳቸውን እጅ ጽሁፍ script አድርገው ማስቀመጣቸው ለእኛ ይሄ ትልቅ treasury ነው ማለት ነው። እና ይሄ ደግሞ እቺ የምናያት script በጣም ታሪካዊ ነች። በ1962 ነው ለፖስታና ለልዩ ልዩ አገልግሎት የተሰራው ህንፃ ደስ በሚያሰኝ ተፈጽሞ ስራው እንዲጀምር ተከፈተ ይላል።
ቀሃስ ፊርማ።
ወደ እዚህኞቹ ስንመጣ ደግሞ እንግዲህ ኢትዮጵያ ፖስታ በሂደት በሂደት መሻሻል አለ። የስራ activity ው፣ service quality ው እየተባለ EMS ላይ በተለይ ለ4 ዓመት ያህል ማለት ነው ከ2020 ምናምን ጀምሮ በጣም ከፍተኛ መሻሻል እያሻሻለ ከ117 ሀገሮች ተርታ የነበረው ሰባተኛ እስኪመጣ ድረስ ስለመጣ ይሄ Universal Postal Union በሚያስቀምጠው መስፈርት መሰረት የኢትዮጵያ ፖስታ አንደኛ ደረጃ ይገባዋል ብለዋል። በተለይ በ regional በአፍሪካ ከቀጠናዎቹ ተመርጦ አንደኛ ስለወጣ ባለፈው በ2023 ሪያድ ላይ ሳውዲ አረቢያ ላይ ተቀብለን የመጣነው ነው። ከበስተጀርባው እንግዲህ የኢትዮጵያ እያንዳንዱ ሕዝብ ቅድም ያልናቸው እስካሁን የሚሰሩት ሰዎች cumulative የሆነ effort አለበት ማለት ነው። ይሄ በጣም excellencies award የሚሉት ነው ማለት ነው።
ከዛ ለጥቁሮች ፌስቲቫል ከጃንሆይ ጋር እሳቸው በራሳቸው plane፣ እኛ ደግሞ በአየር ኃይል plane እንሄድ ነው። 2 ወር ሳይሞላን ሴኔጋል የጥቁሮች ፌስቲቫል ተሳትፈናል።
ልጆቹ።
አዎ፣ አይ በቃ ከሀገር ፍቅሮች አርቲስቶች ጋር ተቀላቅለን።
አይ እንዳለ አዎ ሙሉ ተቀላቅሎ ማለት ነው። አዎ።
እናቴ የዓለማችን አየነች።
በሶስት እንዴ እኮ እኔም አሁን እኮ እሱን ልልዎት ነው።
ከንጉስ ጋር ትቀልጃለሽ እንዴ? በጣም ከንጉስ ጋር ነው የሄድነው። ከዛ እዛ ቆይተን መጣን። ያው ከዛ በኋላ ምልሽ ሁለገብ ሆነሽ ትሰሪያለሽ።
አዎ።
በእርግጥ ምልሽ እየቆየሽ ስትሄጂ ቲያትር ትሰሪያለሽ፣ ዘመናዊም ትወዛወዣለሽ። ዋናው ግን ዋናው ባህል ክፍል አዎ የብሔር ብሔረሰብ ስራዎችን ነው የምንሰራው።
የገባሽው መጀመሪያ ተወዛዋዥ ነበርሽ። ሁሉንም ትሰሪ ነበር።
ቅጥራችን አዎ ሁሉንም እንሰራለን። እና እነ አስናቀች ወርቁ እንግዲህ መቼም እነ ጠለላ ከበደን፣ እነ ንስሐ ገብሬ፣ እነ ሰይፈ፣ እነ ጀንበሬ እዛ ቤት ያሉት ሰዎች ለእኛ ትልቅ አስተዋጽኦ አድርገውልናል።
አዎ።
አቀማመጥ፣ አነጋገር፣ አለባበስ፣ አጎራረስ እውነቴን ነው የምልሽ።
በእውነት አዎ።
አዎ እንዴት plane ላይ ወጥተሽ ምን እንደምትሰሪ ስትለብሺ ሰው ማክበርን ምንነትን በጣም የእነሱ ብዙ ውለታ ለዛሬ ማንነታችን ለእኔ እንደው ለራሴ የዛሬ ማንነቴ ለአልጋነሽ ብዙ አስተዋጽኦ አድርገውልኛል።
አዎ። አዎ። አዎ።
እና ብሔራዊ ቲያትር ብሔራዊ ቲያትር ተሰኝቷል እልሻለሁ። እና እኛም ክብር አግኝተንበታል።
ቅድም እንደነገርኳችሁ እነዚህ ዲዛይኖች ናቸው። Original design እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ የሰሯቸው ናቸው። ለቤታችን 22 ስራዎችን ሰርተውልናል። እነዚህ original ስራዎች ናቸው። ፖስታ ቤቱ ቴምብር ሊያወጣ ሲል የራሱ የሆነ አካሄድ ደንቦች አሉት። በሚዲያ ይገለጻል። ከዛ ማንኛውም philatelic artist፣ designer፣ graphics እንዲህ ችሎታ ያላቸው ሰዎች ስራቸውን ፖስታ ቤት ያመጣሉ። ብዙም ቁጥራቸው የፈለገ ቢሆን ሶስት በተለያየ ባለሙያ fine art school፣ የሰዓሊያን ማህበር፣ ሌሎች እንዲነሳላቸው የጠየቁ ደግሞ መስሪያ ቤቶች ካሉ የእኛም ደግሞ እንደዚህ ኮሚቴ ልምድ ያላቸው philatelist ኦች እነዚህ የሚገመግሙት ይሆንና ሶስቱ ይመረጣል። ሶስቱ ሙዚየም ውስጥ እንደ original ንብረት ይቀመጣል ማለት ነው። ከሶስቱ ደግሞ አንዱ the best የሚባለው ወደ ቴምብር ይቀየራል። ይሄ የእሳቸው 16 ስራዎቻቸው መሀል ወደ ቴምብር የተቀየሩ በርካታ ሰዎች የሚወዷቸው የጥንት ስራዎች ናቸው።
አዎ።
አዎ ቅድም እኔ ልጠይቅ የነበረው ይሄንን ነበር። እኛ እንደተቀጠርን በ1958 ወይም 59 አካባቢ ሁለት ወንዶች ከሴት እኔ 15 ቀን ፎቶግራፊ ያነሱ ነበር፣ ይስሉ ነበር እና መጨረሻ ላይ በቴምብር ወጥተዋል። አሁን እነዛ የሆኑ እኒህ አላውቅም። በብሔር ብሔረሰብ ልብስ አልባሳት የሜትር አፈወርቅ ተክሌ ስራዎች ነበሩ።
እንደተባለው ሲጀመርም በ50ዎቹ አካባቢ ነው የጀመሩት። 58 እንደዚህ የሚል የሚኒሊክ ጆርናል የሚባል ላይ ሀ ብለው የጀመሩትን የሚተርክበት ሁኔታ አንብቤያለሁ። እና እንደተባለው ሁለት ጊዜ ነው የወጣው። የብሔር ብሔረሰቦቹ እትም አንድና እትም ሁለት ተብሎ ወጥቷል። እነዚህ ማለት ነው። ግን original ስራቸው ይሄ ነው። ፊርማቸውም ስማቸውም ያለበት ነው ማለት ነው። ቅድም እንዳልኳችሁ ቴምብር ላይ የግድ የ philatelic artist designer ኡ ስም ልክ እንደ መጽሐፍ የሚጽፍ ሰው ደራሲው እንደዛ መጻፍ ስላለበት አለ የእሳቸው አፈወርቅ ተክሌ አፈወርቅ ተክሌ ይላል ማለት ነው።
ቅድም የንጉሱን አንስተሽልናል የጃንሆይን፣ እሳቸውን ማንሳትሽ ካልቀረ መሄድሽ ካልቀረ እንግዲህ ተሸልመሻል፣ ስጦታ ተሰጥቶሻል ይባላል መኪናና እስኪ ስለ መኪናዋ ንገሪኝ።
አይ እንዴት መሰለሽ እንግዲህ እኔ ልጅ ሆኜ ነው መኪና የገዛሁት ማለት እችላለሁ።
አዎ።
ትልቅ ሆኜ አይደለም። እና ለብሔራዊ ቲያትር ደግሞ የመጀመሪያ ነኝ።
መኪና ያሽ የመጀመሪያ ከሴትም ከወንድም?
መኪና የያዝኩት አዎ፣ ለቀዳማዊ ኃይለ ሥላሴ ቲያትር የመጀመሪያዋ ነኝ።
በስመ አብ።
አገር ፍቅር እነ ዘነበች ጭራቀረሽ እና አሰለፈች አሽኔ ገዝተዋል።
ይይዙ ነበረ። አዎ አዎ።
ለሀገር ፍቅር። ለብሔራዊ ቲያትር ደግሞ እኔ የመጀመሪያ ነኝ። እና ጃንሆይ መኪና ሰጥተዋታል፣ ጃንሆይ ወርቅ ሰጥተዋታል ተብዬ እባላለሁ።
እሺ።
እኔ ጃንሆይ መኪና አልሰጡኝም፣ ወርቅም ለግንብ የሰጡኝ ነገር የለም።
እሺ።
ከጓደኞች አንቺ ጋር እንደማንኛውም ሰው ለፀጉራቸው ተብሎ ያው ታውቂያለሽ፣ ጃንሆይ ሚሊየን ብር ቢሰጡሽ ብሩ አይደርስሽም።
ተበታትኖ።
ስለዚህ አዎ እንዲሁ ለፀጉራቸው ለጽዳት ለምን ለልጆች ስጡ ሲባሉ ይሰጠናል እንጂ ሳንቲም ምልሽ እሱም ትንሽ ብር እኮ ነው።
አዎ።
ደግሞ እሱን ማውራት አልፈልግም። በቃ አንድ ንጉስ ይሄን ያህል ተብሎ እና ያ ይሰጠናል እንጂ እኔ መኪናም አልገዙልኝም። እኔ በራሴ ነው የገዛሁት።
እና ዝም ብሎ ነው ግን ስጦታ ተሸለማት።
አዎ፣ ያች መኪና የተሰጣት አሁንም ድረስ ስሜ ነው። አዲስ ሲቀጠሩ ወይኔ ጃንሆይ የሸለሟት ናት ይላሉ።
ተሸለመች።
አሬቦ ፕሮግራም ላይ ወጥቼ ኧረ እኔ መኪና አልሸለሙኝም።
አልሸለሙኝም አልሽ? አዎ ግን መኪናሽን አይተናት ነበርና በጣም ነው የምታምረው እና ከዛ ይሄን ሁሉ ጊዜ አዎ።
አዎ እሷ እንግዲህ ምልሽ እድሜዋንም መናገር አልፈልግም። ለምን መሰለሽ የእሷን ከተናገርኩ የኔ እድሜ ደግሞ ይበዛልና እሱን አልናገርም። እንደገና ለሰርጌ ስለምጠራቸው የዛን ጊዜ እነግራቸዋለሁ። በቧል ማግባቴ አይቀርም እንደምታውቂው።
ድጋሚ አሁንም እና
እንዴ ቆይ እሺ እንወዳደር አሁን ካሉት ጋራ አንቺ ጋር ተወዳድሬ ራሴ ነገ ታጫለሁ።
ኧረ እኛ እኮ ከ market ወጣን፣ አንቺ አለሽ እንዳለሽ ነው። አዎ ኧረ በጣም።
በቃ ስለዚህ ይኸው ነው እንግዲህ።
እነዚህ እንግዲህ ስናያቸውም ምንድነው ለማለት የተፈለገው የፖስታ ቤት አገልግሎትን ስናስበው መጀመሪያ እግረኞች እንደነበሩ፣ ለምሳሌ እኚህ አቶ ሻንቆ አድነው የሚባሉት እግረኛ በይርጋለም አካባቢ ብዙ ሲያገለግሉ የነበሩ፣ በእግራቸው ብዙ አይነት ርቀትን በመሄድ ለፖስታ service አገልግሎት ከሰጡ እግረኛ ፖስታ የሚባሉ ናቸው እኚህ ማለት ነው።
አዎ
ይሄ ውለታቸውን በማየት በሕይወት በሚያርፉ ጊዜ የኢትዮጵያ ፖስታ 125ኛ ዓመቱን ሲያከብር ቴምብር ላይ አውጥቷቸዋል።
አዎ።
ስለዚህ እንደዚህ አይነት ሰው የማይረሳ ሰው፣ ሁሉን ነገር አስተዋጽኦ ያደረገ ሰው እንደዚህ በቴምብር መቅረቱ ታሪክንም ወደኋላ ወደፊት እንድናይ ይረዳናል ማለት ነው።
እሺ በጣም እናመሰግናለን። በጣም ቆንጆ ቀን ነበር ያሳለፍነው።
እሺ፣ እኔም ደስ ብሎኛል እውነት።
እንግዲህ በጣም በጣም ነው የምናመሰግነው።
እሺ፣
ደስ የሚል ቀን ነው ያሳለፍነው። እናመሰግናለን በጣም።
በጣም እኔም ደስ ብሎኛል። እሺ።
እሺ እሺ። ፖስታ ትጠቀሚ ነበር? እንደው ፍቅሩ ይቅርና የፍቅር ፖስታም ባይሆን ፖስታ ትጠቀሚ ነበር? እና ስለ ደብዳቤ ስለ ሰዎች እንደው ከሰዎች የሚያየሽው የደብዳቤ ፍቅር ምናምን።
አዎ እምልሽ እንግዲህ ድሮ እንዳሁኑ ሳይሆን ስልሽ ነው የትምህርት ቤት የዩኒቨርሲቲ ተማሪዎች ያፈቅሩሻል፣ ይወዱሻል፣ ይመጣሉ።
አዎ።
እምልሽ እውነቴን ነው የምልሽ ብሔራዊ ቲያትር መጥተው በቃ እወድሻለሁ እንዲህ ነው እንዲህ ነው ሲባል እኔም እወድሃለሁ የኔ ጌታ ምንድነው ችግሩ ትይና ይኸውልሽ አንቺ ባትኖሪበትም ነገሩን አስታመሽ አይዞ ብለሽ ሞራል ሰጥተሽ ሌላ ነገር እንዳያስብ ትምህርቱን እንዲማር ከዚያ በኋላ እንገናኛለን ትያለሽ።
ምን? አዎ
እውነቴን ነው የማወራሽ።
ልክ ነሽ። አዎ
ከጠቅላይ ግዛት እኮ ይመጣሉ። በቲቪ አይተውሽ ምናምን ሲዘጋ ይመጣሉ።
አዎ።
እኔም ብቻ ሳይሆን ጓደኞቼም ፍቅረኛ ይኖራቸዋል።
ሁሉንም አዎ
እኔም ስለዚህ አስተናግደን ሌላ ነገር ባይሆን በሞራል ደግፈሽው ጎበዝ ሁን ነገ እንዲህ እንሆናለን ምናምን ስንት ነገር አለ በኋላሽ በጀርባሽ ሌላ ስትል ምን አደከመኝ።
አዎ
እና እንደዚህ ነው። እና ደብዳቤ ብቻ ሳይሆን ሊጽፉልሽ ይችላሉ።
አዎ
ፖስታ ልጅ ሆኜ ነው የምጠቀመው።
አዎ
ሌላ የለም የቤት ስልክና ፖስታ ነው።
አዎ።
ስለዚህ እኔ ደግሞ ጠግቤ ሳይኖረኝ ሁለቱም አሉኝ። ፖስታውም አለኝ የቤት ስልኩም አለኝ።
ፖስታውም ስልኩም አለ። አዎ። በቀድሞ ስሙ ባሻ ወልዴ ችሎት አሁን ደግሞ 4 ኪሎ አካባቢ ወዳጅነት ፓርክ ቁጥር 2 ውስጥ የሚገኘው የወይዘሮ ይምጡ በዝና የግል ሙዚየም ውስጥ ነው የምንገኘው። ወይም ደግሞ የሽመልስ ሀብቴ እህት የሆኑት ወይዘሮ ይምጡ በዝና መኖሪያ ቤት ውስጥ የቀድሞ መኖሪያ ቤታቸው ውስጥ ነው የምንገኘው። ከአልግዬ ጋር እንግዲህ ውስጥ እንገባና የተለያዩ ጌጣጌጦች አሉ። አልግዬም ዘናጭ ስለሆነች ጌጣጌጦቹን በማየት አብረን ቆንጆ ጊዜ እናሳልፋለን። ውስጥ እንግባና እንግዲህ ምን ምን እንዳለ እንግባ አልግዬ ወደ ውስጥ።
እሺ
እንኳን ደህና መጣችሁ።
እንኳን ደህና ቆየኸን።
እንኳን ደህና ቆየኸን።
አቤል እባላለሁ።
አልጋነሽ
እሺ ሰላም፣ እንዴት ናችሁ?
እንዴት ነህ? እግዚአብሔር ይመስገን
አለን
ሰላም ነህ?
ደህና
እግዚአብሔር ይመስገን ደህና ነኝ።
እንዴት ነህ?
አለን።
እንኳን ደህና መጣችሁ ወደ ቤተ መዘክራችን።
እንኳን ደህና ቆየ።
እንኳን ደህና ቆየኸን።
ይምጡ በዝና ቤተ መዘክርና የባህል ማዕከል ይባላል። አሁን ላይ ስላለው የጌጣጌጥ ጋር ተያይዞ እያቀረብን ካለነው ኤግዚቢሽን ከማስረዳቴ በፊት ቤቱም የቅርስ ቤት እንደመሆኑና በተለይ ደግሞ የቤተ መዘክሩ ስም የተሰየመበት በቤቱ ባለቤት በወይዘሮ ይምጡ በዝናሽ ሀብቴ በመሆኑ ትንሽ የገለጻ አረግላችሁና ወደ ኤግዚቢሽኑ እንሄዳለን። እንግዲህ ከዚህ ነው የምንጀምረው። ወይዘሮ ይምጡ በዝናሽ ሀብቴ በተለይ በአፄ ሚኒሊክ ቀጥሎ ደግሞ በንግስት ዘውዲቱ ዘመነ መንግስት በጣም ታዋቂ የነበሩ የንግድ ሰው ነበሩ። በኋላ ላይ 1928 ዓመተ ምህረት በተለይ የጣሊያን ኢትዮጵያን በወረረ ጊዜ የሊባቡር ኖኖ የሚባል ቦታ በመዝመት ከሀገራቸው አርበኞች ጋር በመሆን በአርበኝነት ይታገሉ ነበረ። ያ ግን የዘለቀው ለ3 ዓመት ነበረ። ከ3 ዓመት ትግል በኋላ በጣሊያኖች ተይዘው እዚህ አዲስ አበባ ታስረው ነበረ። ከነጻነት በኋላ ያው ወደ ንግድ ዓለማቸው ገብተው ህይወታቸውን ቀጥለው ነበረ። ወይዘሮ ይምጡ በዝናሽ የታዋቂው አርበኛ የፊት አውራሪ ሽመልስ ሀብቴ እህትም ጭምር ናቸው። ከዛ በዘለለ በተለይ ስለዚህ ቤት ስናወራ 1892 ዓመተ ምህረት ነበር የተሰራው። ወደ 120 ዓመት 124 ዓመት ገደማ ሆኖታል አሁን ይሄ ቤት። ቤቱ በወቅቱ ሲሰራ በወቅቱ በተለይ ከአድዋ ድል በኋላ በጣም ብዙ የውጭ ሀገር የእደ ጥበብና የእጅ ባለሙያዎች ኢትዮጵያ ላይ ገብተው ስለነበረ የህንድ ባለሙያዎች ነበረ ይህም ቤት የሰሩት። ቤቱ ባለ አንድ ፎቅ ቤት ሆኖ ነገር ግን በጭቃና በእንጨት የተሰራ ቤት ነበረ። ከዚህ ለመጀመር ይሄ የወይዘሮ ይምጡ በዝናሽ ሀብቴ ይጠቀሙባቸው የነበሩ የአንገት ጌጦች ናቸው። Original ናቸው። ፎቶ ላይ እንደሚታየው ፎቶ ላይ ያሉትን ነው እዚህ ጋር ያቀረብናቸው ማለት ነው። ከዛ በዘለለ ግን ወደ 6 አካባቢ የሚደርሱ frame ኦች አሉ። እነሱ frame ኦች ላይ ለማሳየት የሞከርነው ነገር ምንድን ነው? በተለይ አንዳንድ ጌጣጌጦች ለምሳሌ እንደ የልዑል አለማየሁ የአንገት ጌጥ ወይም ማርዳ የሚባለው እሱም ወደ እንግሊዝ ሲሄድ አብሮት አድርጎት ሂዶ አሁን ላይ ብሪቲሽ ሙዚየም የሚገኝ የአንገት ጌጥ ነውና በተለያየ ምክንያት ያጣናቸው የአንገት ጌጦች አሉና እነሱን ጌጦች እንዴት አሁን ላይ ባሉ material ኦች መልሶ ገጣጥሞ መስራት ይቻላል የሚለውንም ለማሳየት ነው የሞከርነው እና original አይደሉም እነዚህ፣ ነገር ግን አሁን ላይ ባሉ material ኦች ፎቶዎቹን በመጠቀም recreate ለማድረግ ሞክረናል።
ጠልሰም ይባላሉ፣ ጨረቃ ስራ ይባላሉ።
አዎ አዎ፣
ብዙ ነገር ስም አላቸው። ለምሳሌ እዚህ ጋር መስቀሎች አሉ አይደል?
መስቀሎች አሉ።
አዎ፣ እነዚህ አሁን ብዙ ጊዜ ከትልቅ መስቀል ጋር የሚደረጉ መስቀሎች ናቸው።
ትክክል።
ዲዛይናቸው በእርግጥ ትንሽ ይለያያል እንጂ አሁን አሉ። አሁን ያም ራሱ ከጠልሰሙ ጋር የተሰራ ነው እና አምባር የሚባል ነገር አለ። አሁን እሳቸው እጅ ላይ
የለም ማለት
እነዚህ frame ኦች የልዑል አለማየሁ የአንገት ጌጥ አለ። የእቴጌ ጣይቱ የአንገት ጌጥ ከፎቶ recreate የተደረገ አለ። በተጨማሪና ከምንም በላይ ደግሞ በተለይ የልዑል አለማየሁ እናት ልዕልት ጥሩ ወርቅ የአፄ ቴዎድሮስ ባለቤት ይጠቀሙባቸው የነበሩ የተለያዩ የአንገት ጌጦች አሁን ላይ እንግሊዝ ሀገር የሚገኙ እና አንደኛውን የአንገት ጌጥ አሁን እኛም እዚህ ቤተ መዘክር ባሉ material ኦች almost original በሚባል መልኩ በዚህ መልክ recreate አድርገናቸዋል ማለት ነው። እንግዲህ ኢትዮጵያን ከማጥናት አንጻር ብዙ የውጭ ተቋማት የራሳቸውን አበርክቶ አድርገዋል። በጀርመን ሀገር ፎርቢነስ የሚባል ተቋም በተለይ ከአዲስ አበባ በደቡብ አቅጣጫ ያሉ የተለያዩ ሕዝቦችንና ባህሎችን በማጥናት በጣም ከፍተኛውን አስተዋጽኦ አድርጓል እና ይሄ ተቋም ኢትዮጵያ ላይ ከተነሱ ከ20 ሺህ በላይ ፎቶግራፎችን አሁን ላይ በባለቤትነት የያዘ ተቋም ነው እና የተለያዩ ፎቶዎች አሉ። በተለይ ይሄኛው የአርሲ ሴቶች ተያይዞ ገበያ ላይ ያነሱት በጣም የሚያምር ፎቶ ነው። ፀጉር አሰራራቸውም አለ። 1928 አካባቢ የተነሳ ፎቶ ነው በፈረንጆች አቆጣጠር እና ከዛ አንጻር ይህን ፎቶ በመጠቀም አሁን ላይ ባሉ material ኦች ሌሎቹ ላይ እንደሰራ ነው የእነሱንም በዚህ መልክ recreate ማድረግ ሞክረናል።
እነሱ ብዙ ነገር አላቸው።
ትክክል።
አርሲዎች ካባ አላቸው። ልብሳቸውም ቆዳ ነው በቅቤ የተነከረ። አሁን የምናየው ፀጉር እርግጠኛ ነኝ በቅቤ የተነከረ ነው።
ትክክል። ሌላው ደግሞ አንድም የኢትዮጵያ ጌጣጌጦች ከሚነግሩን ትልቅ ትምህርት አንጻር ኢትዮጵያ ላይ ያሉ ማዕድናት ምን አይነት ናቸው የሚለውንም ይናገሩና ከዛ አንጻር ብረትና መዳብ በተለይ ኢትዮጵያ ጌጣጌጦች ላይ በብዛትና በስፋት አገልግሎት ላይ ውለዋል እና ይሄ ክፍል አጠቃላይ በሚባል ደረጃ በብረትና በመዳብ የተሰሩ የተለያዩ የአንገት ጌጦች፣ የእጅ አምባሮች የሚታዩበት ክፍል ነው። በተለይ ደቡብ ኦሞ ሀመር አካባቢ በጣም የሚያማምር የአንገት ጌጦችና የእጅ አምባሮች አሏቸው እና ከዛ አንጻር በእነሱ የሚታዩበት የአውደ ርዕይ ክፍል ነው። እንግዲህ በዚህ መልክ ደግሞ አቅርበናቸዋል እዚህ ያሉትን።
በጣም ደስ ይላል። በጣም ነው የሚያምሩት። አዎ ሁሉም ነገር አሉ። በእውነት ለመናገር ሁሉም አሉ። ደስ ይላል በጣም።
በጣም የእጁም የአንገቱም በጣም በሚያምር ሁኔታ ነው ያሉት።
አዎ በሚያምር የአንገቱም የእጁም ሁሉ ነገር አለ።
በጣም ቆንጆ ቆንጆ ናቸው። በጣም።
በጣም ነው ደስ የሚለው።
የኢትዮጵያ ቱሪዝም ኮሚሽን ካሳተማቸውና በብዙዎች ልቦና ውስጥ አሁንም ድረስ ካሉ ፖስተሮች አንደኛው ይሄኛው ፖስተር ነውና በተለይ ይሄኛው ፖስተር እንግዲህ ወይዘሮ አልማዝ ካላቸው ውበት በተጨማሪ አንገት ሀብላቸው በደንብ dominant ሆኖ ይወጣልና የእሳቸውን የአንገት ጌጥ ነው እንግዲህ በዚህ መልክ recreate አድርገን ለማሳየት የሞከርነው። ይሄ አሁን ከሀረር የመጣ ሙዝ የሚባል የአንገት ጌጥ ነው። በምስራቅ አፍሪካ ትልቁ አንገት ላይ ከሚንጠለጠሉ ጌጦች ትልቁ ይሄኛው ነው።
በጣም ያምራል።
እንግዲህ ወደዚህ ደግሞ ስንመጣ የተለያዩ ጌጦች አሉ።
የምንኮራባት ሀገር ናት ያለችን።
ቅድም ትንሽ የጠቆም አድርጌዋለሁ። ገበያዎች የተለያየ ባህሎች የሚገናኙባቸው ቦታ እንደመሆናቸው ለባህል ልውውጥና መስፋፋት ትልቅ የሆነ አስተዋጽኦ አድርገዋል። ለምሳሌ እዚህ ፎቶ ላይ የምታዩቸው የባቲ ገበያ ላይ የተነሱ ሁለት የሴቶች ፎቶ ነው። እነዚህም ፎቶዎች በመጠቀም ነው እዚህ ጋር ያሉ ነገሮችን በ recreate ለማድረግ ወይም ፎቶ ላይ ባሉት መሰረት ለማሳየት የሞከርነው። እንግዲህ አድርጌሽ ልሙት የምትባል ደግሞ የአንገት ጌጥም አለች።
እሷ ናት የምትገልጸው። እውነትም አድርጌሽ ልሙት
እዚህ ጋር ላይ ያለችዋ
የትኛዋ ነች?
ቀላል ናት እንዴ?
በጣም ትንሿና አንገት ላይ ልጥፍ ብላ በገመድ የምትታሰረው አድርጌሽ ልሙት
አዎ እሷን አላውቃትም።
ሳንቲም የምትመስለው ያቺ ማለት ነው።
ሳንቲም አዎ ሳንቲም ናት
አዎ
አዎ የ50 ሳንቲሟን ነው የምትመስለው።
በእርግጥ አዎ። እዚህ ጋር ጠገራ ብር የሚባለው የማሪያ ትሬዛ ሳንቲም አለ። 18 እና 19ኛው ክፍለ ዘመን ወደ ኢትዮጵያ ሲመጣ ካለው እና ካገለገለው የ currency ወይም ደግሞ የመገበያያ አገልግሎት በተጨማሪ ለኢትዮጵያ አንጥረኞች ጥሩ የሆነውን pure የሆነ ብር ያገኙት በማሪያ ትሬዛ ሳንቲም ነው።
አዎ
So በማሪያ ትሬዛ አንድም እንደ ጌጥ ይደረጋል። ቅድም እንዳልኩት ሀብትን ማሳያ ነው። እዛ በተጨማሪ ደግሞ pure silver በመሆኑ የተለያዩ ጌጣጌጦች ኢትዮጵያ ላይ እንዲሰሩና ብዛታቸውም እያየነው እንዳለው በጣም ብዙ እንዲሆኑ አስተዋጽኦ ካደረገ በጣም የታሪክ ባለውለታ ነው ማሪያ ትሬዛ።
እንዴ በጣም አሁንም እኮ
በጣም
አዎ
እነሱ ናቸው ካሉ ከተገኙ ተመንዝረው ምን ብለው አንዳንድ የድሮ ሰዎች ምናምን ከሸጡት
መዘነጫዎች።
ትክክል።
ማለት አንዳንድ ጊዜ ቅድም እንዳልከው ሀብት ነው።
አዎ ሀብት ነው።
አንድ ነገር ለመግዛት ሲፈልጉ ሊሸጡት ይችላሉ። አንገታቸው ላይ ያለውን እጃቸው ላይ ያለውን እና እኔ በነገራችን ላይ ስላለኝ ደስ ይለኛል።
ትክክል። አዎ
ጠገራ
አዎ በጣም።
አዎ አዎ
ብሩ አለኝ ራሱ የአንገት እና በጣም ደስ ይላል።
አዎ።
እዚህ ጋር ያለችው ሽርብ ድሪ።
እስቲ ለእርሶ እድል ልስጣ። እኔ ብቻ አወራሁኝ።
አዎ አይ አይ ምንም ችግር የለውም።
እስቲ አዎ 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 አዎ
ያው እንዲያነሷት ነው እንጂ እነሱ ይሄ ሽርብ ድሪ ማለት ራሱ ይሄ ሁሉ በቀለበቱ ብር ነው እና በጥቁር በሰማያዊ በወይን ጠጅ ታደርገዋለህ እና
አዎ አዎ አዎ
ክሩ ነው።
ያው አብራርተህልናል ቅድም እና
አዎ አዎ
አዎ
ስለዚህ እዚህ ውስጥ ያሉት ነገሮች ሁሉ በጣም የሚያማምሩ ነገሮች ናቸው።
አዎ።
አርጌሽ ልሙትና እንዴ ግን ጭንቅላቴ ላይ ስለቀረች ለምንድን ነው አትገኝም ወይስ ለምንድን ነው እሷን አርጌሽ ልሙት ማለት በቃ ለአንዴም ቢሆን ላግኝሽ አይነት ነገር ነው።
እሺ።
ለምን የተባለች?
አዎ እንግዲህ
ባጭሩ ናት መሰለኝ አጭርም ስለሆነችም ግን እላዋ ላይ እኮ ጭንቅላቷ ላይ ካየሽ የሆነ ነገር ሁሉ ዲዛይን አላት።
አጭር ስለሆነች
አዎ
አሁን ጠፍጣፋ ነው ማንጠልጠያ ጆሮ ነው።
እሱ የማንጠልጠያ ነው። ሳንቲሟ ናት። ሳንቲሟ እንትን ናት እና እኔ የሚመስለኝ ምንድነው አንገት ላይ ልጥፍ ነው የምትለው።
አዎ አዎ አትወጣም።
So አንዴ ከተደረገች አትወጣም። ገመዱ እስካልተቆረጠ ድረስ ነው የምትደረገው።
አዎ እና እስከ ህይወቴ መጨረሻ
ስለ
እስከ አርጌሽ ልሙት ነው።
አርጌሽ በቃ
አዎ አዎ።
አርጓት ይሞት እንጂ ብርም እኮ ናት፣
ሌሎቹ ረጃጅም ስለሆኑ ይወጣሉ።
ሀብት።
አዎ አዎ።
ሀብት ናት። እንዴ ታዲያስ
እሺ ከመሄዳችን በፊት እንግዲህ የግል ነው ተብሏል። በዚህ ሰዓት ማን ነው እያስተዳደረው ያለው ሙዚየሙን? እሱ ታነሳለኝ።
እሺ እንግዲህ ይሄ ቤተ መዘክር ያው የወይዘሮ ይምጡ በዝናሽ አምስተኛ ትውልድ የሆኑ ቤተሰቦች አሉና ሙዚየሙን እያስተዳደሩ ያሉት የእሳቸው አምስተኛ ትውልድ ቤተሰብ ነው። ቤተሰቡ አሁንም አለ። በዛ መልክ ነው እንግዲህ እየሰራን ያለን።
በጣም ጥሩ።
አዎ
በጣም ጎበዞች ናቸው።
ስለዚህ ወደዛ በጣም
አዎ
በእውነት ታሪክ ሳያጠፉ መጠበቅ ማለት ቀላል ነገር አይደለም።
አዎ
እነሱ ባይኖሩ እነሱ ይሄን ባያደርጉ አሁን ስለ እሳቸውም ስለ ወንድማቸውም ስለ እንዲህ አይነት ጌጣጌጦችም የኢትዮጵያን ባህል መረዳት ማወቅ አንችልም አይደል?
ትክክል።
በጣም
አዎ አዎ
እና በጣም ሊመሰገኑ ይገባቸዋል።
ትክክል።
በጣም ትክክል።
አዎ አዎ።
አምስተኛው ትውልድ ማለት ነው።
እንደተመለከታችሁት እንግዲህ በጣም ቆንጆ ጊዜ በሁለቱ ሙዚየሞች ከአልክዬ ጋር አሳልፈናል። ከፍቅር እስከ መዘነጫ፣ ከፖስታ ቤት እስከ ሙዚየም እስከ መዋቢያ እቃዎች እስካሉበት ድረስ በጣም አሪፍ ጊዜ አሳልፈናል። በሚቀጥለው እንግዲህ የት እንደምንገናኝ አይታወቅም፣ የት ወራጅ አለ እንደምንል አይታወቅም። ለዛሬው ግን ከአልግዬ ጋር እኔ እሄዳለሁ። እናንተ በሰላም እደሩ። ቻው። እንሂድ።
ባይ።